بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين، أما بعد። ውድና የተከበራችሁ ወንድሞችና እህቶች፣ السلام عليكم ورحمة الله وبركاته። ኢንሻአላህ بإذن الله تبارك وتعالى በአላህ سبحانه وتعالى ፍቃድ ዛሬ ደግሞ ኪታብ አልኡሱል ሰላሰቱ ወአዲለቱሃ ክፍል ስድስተኛውን የምንማማር ይሆናል። አላህ سبحانه وتعالى እዚህ አድርሶናል ማለት ነው ኢንሻአላህ። እና አላህ سبحانه وتعالى በባለፈው ክፍላችን ያየነው ክፍል 5 ላይ وأنواع العبادة التي أمر الله بها ብለን የዒባዳ አይነቶችን፣ አላህ سبحانه وتعالى ያዘዘባቸውን የዒባዳ አይነቶችን አይተናል። እንዲሁም ከነሱም ውጭ ከዘረዘርናቸው ውጭ ያሉ የዒባዳ አይነቶች በሙሉ ሁላቸውም ለአላህ ናቸው፣ كلها لله ብለን ሁላቸውም ለአላህ ናቸው ብለን አይተናል። እንዲሁም فمن صرف منها ከነርሱ መካከልም የሰጠ ሌላ አካል ትንሽ እንደው ቅንጣት ታክል እንኳን ለሌላ አካል አሳልፎ የሰጠ ከነዚህ ከዒባዳ አይነቶች መካከል እሱ ምንድነው ብለናል? مشرك كافر፣ በአላህ ያጋራ ከሃዲ ነው ብለናል። እንዲሁም ደግሞ ዱዓ مخ العبادة መሆኑን፣ ዱዓ ዒባዳ መሆኑን ከቁርአንና ከሐዲስ በሆነ ማስረጃ አይተን ነበር ባለፈው በክፍል 5 የጨረስነው ማለት ነው። ኢንሻአላህ ዛሬ የምናየው ደግሞ ከነዚህ ከዒባዳ አይነቶች መካከል ማለት ሁላቸውንም የዒባዳዎቹን አይነቶች ማስረጃዎቻቸውን ነው ማለት ነው ዛሬ የምናየው። ከቁርአን የሆነ ማስረጃቸውን ሼክ መሐመድ ቢን አብዱል ወሃብ ያስተምሩናል ማለት ነው። እና ይህንን ትምህርት ሁሌም እንደምላችሁ ከ comment ስር ታገኙታላችሁ። ይህንን ያለፈውንም ክፍል ያላያችሁ እዩት እየገባችሁ ከ comment ስር ቴሌግራም ቻናል አለ፣ link አለ። በዛ link ነክታችሁ ቴሌግራም በመሄድ በድምጽ ብቻ ማግኘት ትችላላችሁ ማለት ነው ኢንሻአላህ። እንዲሁም ደግሞ share፣ like፣ subscribe እያደረጋችሁ ለሁሉም አድርሱልኝ ሁሌም እንደምላችሁ ማለት ነው። ኢንሻአላህ አሁን ወደ ደርሳችን እንግባ። ዛሬ ምን ይላል ሼኹ? ودليل الخوف ይልና ኸውፍ ከሚለው ማስረጃውን ጀመሩ። የዱዓን አይተናል። እንዲሁም ደግሞ ኢስላምን፣ ኢማንንና ኢሕሳንን ወደፊት የምንመጣባቸው ትምህርቶች ናቸው። ስለዚህ አሁን ከኸውፍ ነው የምንጀምረው ማለት ነው። ودليل الخوف ይሉናል ሼኹ። ودليل الخوف ኸውፍ አላህ سبحانه وتعالى ቅጣቱን የመፍራት። ኸውፍ ምንድን ብለናል? አላህ سبحانه وتعالى እኛ እንዳይቀጣን ቅጣቱን አላህ سبحانه وتعالى ቅጣቱን መፍራት ኸውፍ ይባላል ብለናል አይደለም? ودليل الخوف የኸውፍ ማስረጃውም قوله تعالى ኸውፍ ዒባዳ ለመሆኑ ማስረጃውም قوله ንግግሩ ነው። تعالى እንዲህ የሚለው ከፍ ያለ አላህ سبحانه وتعالى ንግግር ነው። አላህ سبحانه وتعالى በሱረቱ አሉ ኢምራን አያ 175 ላይ ምን ይለናል? فلا تخافوهم ሶሓቦችን ሲያናግራቸው ስለ ተቃራኒ ኃይሎች ማለት ነው። فلا تخافوهم አትፍሯቸው እነዚያን፣ وخافون እኔም ፍሩኝ፣ إن كنتم እንደሆናችሁ مؤمنين አማኞች እንደሆናችሁ ምእመናኖች እንደሆናችሁ እነሱን አትፍሯቸውና እኔም ፍሩኝ ይላል አላህ سبحانه وتعالى በሱረቱል አሉ ኢምራን አያ 175 ላይ። ودليل الرجاء እንዲሁም ረጃ አላህ ዘንድ ያለውን ረሕማውን ጀነቱን ተስፋ ማድረግ ለሚለው ማስረጃውም قوله ንግግሩ ነው። تعالى እንዲህ የሚለው አላህ سبحانه وتعالى ንግግሩ ነው። አላህ سبحانه وتعالى በሱረቱል ካህፍ አያ 110 ላይ ምን ይለናል? فمن كان የሆነ አካል የሆነ ምን የሆነ يرجو ተስፋ የሚያደርግ የሆነ አካል لقاء ربه ጌታውን መገናኘትን ተስፋ የሚያደርግ የሆነ አካል فليعمل እንግዲያውስ ይስራ፣ عملا ስራን ይስራ፣ صالحا መልካም የሆነን ስራ ይስራ፣ ولا يشرك አያጋራም። መልካም የሆነን ስራ መስራት ብቻ ሳይሆን እንዲሁም አያጋራ። ولا يشرك አያጋራ፣ بعبادة ربه በጌታው አምልኮ أحدا አንድንም አካል በጌታው አምልኮ እንዳያጋራ ይላል አላህ سبحانه وتعالى። ودليل التوكل እንዲሁም የተወኩል በአላህ የመመካት፣ በአላህ መመካት፣ በአላህ የመገደፉ ማስረጃውም قوله تعالى እንዲህ የሚለው የአላህ سبحانه وتعالى ንግግር ነው። وعلى الله فتوكلوا፣ وعلى الله فتوكلوا የሚለው አያ ሱረቱል ማኢዳ አያ 23 ላይ ይገኛል። وعلى الله فتوكلوا፣ وعلى الله በአላህ ላይም فتوكلوا ተመኩ፣ إن كنتم مؤمنين አማኞች ምእመናኖች እንደሆናችሁ በአላህ ላይ ብቻ ተመኩ። وقوله አሉ ሼኹ رحمه الله تعالى وقوله እንዲህ የሚለው ንግግሩም ማለት ነው። በሌላ ሱራ ላይ አላህም እንደዚህ ብሏል ማለታቸው ነው። ومن يتوكل ይላል አላህ سبحانه وتعالى በሱረቱ ጦላቅ አያ 3 ላይ ومن يتوكل على الله فهو حسبه። ومن يتوكل የሚመካ አካል على الله በአላህ ላይ فهو حسبه እሱ በቂው ነው ይላል አላህ سبحانه وتعالى። አላህ سبحانه وتعالى በቂው ነው፣ ሌላ የማያስፈልገው በአላህ የተመካ አካል ይላል አላህ سبحانه وتعالى። ودليل الرغبة والرهبة والخشوع ረግባ ማለት ከተስፋ ያኒ ከረጃ ጋር ይመሳሰላል። መከጀል ማለት ነው። ረግባ ማለት መከጀል፣ ተስፋ ማድረግ። ወረህባ እንዲሁም ረህባ ማለት ደግሞ ከኸውፍ ጋር ይመሳሰላል። አላህ سبحانه وتعالى ቅጣቱን መፍራት። ወልኹሹዕ እንዲሁም አላህ ዘንድ መተናነስ፣ ራስን ማስተናነስ ለሚለው ለዚህ ለሶስቱ ማስረጃውም አሉ ሼኹ ቀውሉሁ ተዓላ እንዲህ የሚለው የአላህ سبحانه وتعالى ንግግር ነው። አላህ سبحانه وتعالى በሱረቱል አንቢያ አያ 90 ላይ፣ በሱረቱል አንቢያ 90ኛው አያ ላይ ማለት ነው። إنهم كانوا يسارعون في الخيرات ስለ ነቢዩላህ ዘከርያ ዓለይሂ ሰላም እና ስለ ባለቤቱ ስለ ሁለታቸው ነው የሚያወራው። የእነሱን ታሪክ ነው ከኋላ ያለው ማለት ነው። إنهم كانوا እነርሱም ነበሩ يسارعون في الخيرات በመልካም ነገር በበጎ ስራ የሚሽቀዳደሙ ነበሩ። ويدعوننا እንዲሁም የሚማጸኑን የሚጠሩን የሚለምኑን ነበሩ። رغبا ከጃዮች ሆነው ورهبا እንዲሁም እኛን ቅጣታችንን ፈሪ ሆነው وكانوا ነበሩም لنا ለእኛ خاشعين ተናናሾች ነበሩ ይላል አላህ ሱብሓነሁ ወተዓላ። ودليل الخشية ኸሽያ አላህን ሱብሓነሁ ወተዓላ እንዲሁ በልግናው በሀያልነቱ ብቻ የመፍራት ማስረጃውም قوله تعالى እንዲህ የሚለው የአላህ ሱብሓነሁ ወተዓላ ንግግር ነው። አላህ ሱብሓነሁ ወተዓላ ከፍ ያለ አላህ ሱብሓነሁ ወተዓላ በሱረቱል በቀራ አያ 150 ላይ ማለት ነው። በሱረቱል በቀራ አያ 150 ላይ فلا تخشوهم واخشون ይላቸዋል ሶሓቦችን። فلا تخشوهم እነሱን አትፍሯቸው፣ ለሁላችንም ነው መልእክቱ። فلا تخشوهم አትፍሯቸው፣ ተቃራኒ ኃይሎችን አትፍሯቸው፣ እነሱ ሀያል ናቸው ብላችሁ አትፍሯቸውና واخشون እኔም ፍሩኝ። ودليل الإنابة እንዲሁም ደግሞ የመመለስ ማስረጃውም ودليل الإنابة የመመለስ ከመጥፎ ሀል ወደ ጥሩ ሀል ወደ አላህ የመመለስ ማስረጃውም قوله تعالى እንዲህ የሚለው ከፍ ያለ አላህ ሱብሓነሁ ወተዓላ ንግግር ነው። አላህ ሱብሓነሁ ወተዓላ ኢናባ ስለሚለው በሱረቱ ዙመር አያ 54 ላይ በሱረቱ ዙመር አያ 54 ላይ ምን ይላል አላህ ሱብሓነሁ ወተዓላ? وأنيبوا ተመለሱ፣ إلى ربكم ወደ ጌታችሁ ተመለሱ፣ وأسلموا እጅ ስጡም፣ له ለእርሱ ለጌታችሁ ለአላህ ሱብሓነሁ ወተዓላ እጅ ስጡም ይላል አላህ ሱብሓነሁ ወተዓላ። ودليل الاستعانة እስቲዓና እገዛን መሻት ከአላህ ሱብሓነሁ ወተዓላ እገዛን መሻት አላህ እንዲያግዘን አላህን ሱብሓነሁ ወተዓላ እገዛውን መከጀል እና እንዲያግዘን ከአላህ እገዛን መፈለግ ማስረጃውም አሉ ሼኹ قوله ንግግሩ ነው። ተዓላ እንዲህ የሚለው ከፍ ያለው የአላህ ሱብሓነሁ ወተዓላ ንግግር ነው። አላህ ሱብሓነሁ ወተዓላ በሱረቱል ፋቲሓ አያ 5 ላይ إياك نعبد وإياك نستعين፣ إياك አንተን ብቻ نعبد እንገዛለን፣ አንተን ብቻ እናመልካለን። وإياك በአንተን ብቻ نستعين እንታገዛለን፣ አንተን ብቻ እንታገዛለን፣ አንተን ብቻ እናመልካለን ማለት ነው። وفي الحديث እንዲሁም በሐዲስ በረሱል ስለም ንግግር እንደተጠቀሰው ያሉ ሼኹ وفي الحديث በሐዲስም ማለት ነው። ረሱል ስ ሰለም አብደላህ ቢን አባስን ምን አሉት? إذا سألت فاسأل الله وإذا استعنت فاستعن بالله። አላህ መለመን መማፀን ወይም ደግሞ የሆነ ነገር መጠየቅ ከፈለክ አላህን ጠይቅ፣ እንዲሁም ደግሞ እገዛን በሻትክ ጊዜ በአላህ ታገዝ የሚለው ሐዲሳቸውን ግማሹን ያመጡት إذا استعنت فاستعن بالله፣ እገዛን በሻትክ ጊዜ በአላህ ታገዝ የሚለው የረሱል ሰለም ንግግር ከማስረጃ ጨመሩበት ማለት ነው። ኢንሻአላህ ودليل الاستعانة እስቲዓና ማን ነው? እስቲዓዛ እስቲዓናን አየን። እስቲዓዛ የመጠበቅ ጥበቃን መሻት በአላህ የመጠበቅና ጥበቃን ከአላህ የመሻት ማስረጃውም قوله تعالى እንዲህ የሚለው ከፍ ያለው የአላህ ሱብሓነሁ ወተዓላ ንግግር ነው። በሱረቱል ፈለቅ አላህ ሱብሓነሁ ወተዓላ ምን ይላል? قل በል أعوذ እጠበቃለሁኝ برب الفلق በተፈልቃቂው ጎህ ጌታ እጠበቃለሁኝ በል። ወአሉ ሼኹ እንዲሁም አሉ እንዲሁም በሌላ ሱራ ማለት ፈልገው ነው በሱረቱ ናስ ማለት ነው። قل أعوذ እጠበቃለሁኝ በል برب الناس በሰው ልጆች ጌታ በሆነው አምላክ እጠበቃለሁኝ በል የሚለው እስቲዓዛን መሻት ለሚለው ማስረጃ ነው አሉ ሼኹ። ودليل الاستغاثة እስቲጋሳ እገዛን መሻት እስቲጋሳ ማለት እርዳታን መሻት ማለት ነው። እርዳታን መሻት በጭንቅ ጊዜ እርዳታን መከጀል በጭንቅ ጥብ በሚለን ሰዓት የሚረዳን አካል መከጀል ለአላህ ሱብሓነሁ ወተዓላ ከአላህ እርዳታን መከጀል ዒባዳ ለመሆኑ ማስረጃውም ቀውሉሁ ተዓላ እንዲህ የሚለው የአላህ ሱብሓነሁ ወተዓላ ንግግር ነው። አላህ ሱብሓነሁ ወተዓላ በሱረቱል አንፋል አያ 9 ላይ إذ تستغيثون ربكم فاستجاب لكم። إذ በዚህ ጊዜ በዚህ ወቅት ማለት ነው። በምንድን ወቅት? تستغيثون ربكم ጌታችሁን እርዳታን ከጌታችሁ እርዳታ በከጀላችሁ ጊዜ ማለት ነው። فاستجاب ምላሽ ሰጠ፣ لكم ለእናንተ ምላሽ ሰጣችሁ። ከጌታችሁ እርዳታን በሻታችሁ ጊዜም በዛ ጊዜም ለእናንተ ጌታችሁ ምላሽ ሰጣችሁ የሚለውን የሱረቱል አንፋል 29 ላይ ያለውን ማስረጃ ቀረቡ ማለት ነው ሼኹ። እርዳታን ከአላህ ሱብሓነሁ ወተዓላ መሻት ዒባዳ ለመሆኑ። ودليل الذبح ዘብሕ እርድ ለአላህ ሱብሓነሁ ወተዓላ ለመሆኑ ደግሞ ማስረጃውም ودليل الذبح ለእርድ ማስረጃውም قوله تعالى እንዲህ የሚለው ከፍ ያለ አላህ ሱብሓነሁ ወተዓላ ንግግር ነው። አላህ ሱብሓነሁ ወተዓላ በሱረቱል አንዓም አያ 162 እና 163 ላይ ምን ይላል? ودليل الذبح ለዘብሕ ማስረጃውም ነው ያሉ ሼኹ ከዚህ ከአያ ማለት ነው። ከዚህ ከሱረቱል አንዓም 162 እና 163 ላይ ያመጡት قوله تعالى እንዲህ የሚል አላህ ሱብሓነሁ ወተዓላ ንግግር ነው። قل በል ይላቸዋል አላህ ሱብሓነሁ ወተዓላ ረሱል ሰላምን በል ይላቸዋል። إن صلاتي ስግደቴ፣ ونسكي እንዲሁም እርድ የማርደውም እርድ፣ نسك የሚባለው ذبح እርድ ማለት ነው። ونسكي እንዲሁም እርዴ፣ ومحياي እንዲሁም መኖሬ በህይወት መኖሬም፣ ومماتي እንዲሁም መሞቴም፣ لله ለአላህ ነው፣ رب العالمين የዓለማት ጌታ ለሆነው ለአላህ ሱብሓነሁ ወተዓላ ነው በል። እንዲሁም በ163ኛው አያ ላይ ምን ይላል? لا شريك له ለእርሱ ተጋሪ የሌለው ለሆነው፣ لا شريك له ለእርሱ ተጋሪ የሌለው ነው፣ ለእርሱ ተጋሪ የለውም። ومن السنة እንዲሁም ከሱና ከረሱል ሰለም ሐዲስ ሲጠቅሱ ሼኹ ምን አሉ? لعن الله من ذبح لغير الله። ዓሊ ቢን አቢ ጣሊብ رضي الله عنه በዘገቡት ከነርሱ ከሳቸው በተገኘ ሐዲስ ሙስሊም ሼኹል ኢስላም ሙስሊም رحمه الله تعالى በዘገቡት በሶሒሕ ብሎ በዘገቡት ሐዲስ ላይ ዓሊ ቢን አቢ ጣሊብ رضي الله عنه ከረሱል ሰለም ሰምቻለሁ ባለው لعن الله ረሱል ሰለም ምን አሉ? لعن الله አላህ ከረሕመቱ አራቀ ከረሕመቱ አባረረው። ማንን? من አካልን ذبح ያረደን አካል አላህ ከረሕመቱ አባረረው። ለማን ያረደን? لغير الله ከአላህ ውጭ ለጅን፣ ለቀብር፣ ለአውሊያ ያረደን ሁላ ከአላህ ውጭ ላለ ነገር ያረደን አላህ سبحانه وتعالى ከረሕመቱ አራቀው ከረሕመቱ አባረረው ብለው ረሱል ሰለም ሲናገሩ ሰምቻለሁ ብሎ ዓሊ ቢን አቢ ጣሊብ رضي الله عنه የተናገረውን ሙስሊም ላይ በሶሒህ ተዘግቧል። ሶሒህ ሙስሊም ላይ ማለት ነው። ودليل النذر እንዲሁም ስለት የመሳል ስለት መሳል ለአላህ ስለት መሳል ኢባዳ ለመሆኑ ማስረጃውም ይላሉ ሸይኹ رحمه الله تعالى قوله تعالى እንዲህ የሚለው ከፍ ያለው የአላህ سبحانه وتعالى ንግግር ነው። አላህ سبحانه وتعالى በሱረቱል ኢንሳን አያ 7 ላይ ስለ ሶሓቦች ባህሪያቸውን ሲናገር ነው። يوفون بالنذر يوفون ይሞላሉ፣ بالنذر በስለታቸው የሳሉትን ስለትም ይሞላሉ። ويخافون እንዲሁም ይፈራሉ፣ يوما ቀንን كان የሆነን ቀን شره መከራው مستطيرا የተሰራጨ የሆነን ቀንም ይፈራሉ። يوفون بالنذر በገቡት የገቡትንም ስለት ይሞላሉ። ويخافون እንዲሁም ይፈራሉ፣ يوما كان የሆነን ቀን ምኑ شره مستطيرا ሸሩ መከራው የተሰራጨ የሆነን ቀንም ይፈራሉ ብሎ አላህ ሱብሓነሁ ወተዓላ ሶሓቦችን ሲናገር ስለ ሶሓቦች ሲናገር ነው። በሱረቱል ኢንሳን አያ 7 ላይ ማለት ነው። ለነዝር ማስረጃ አድርገው ያመጡት ማለት ነው ሼኹ رحمه الله تعالى። ኢንሻአላህ ዛሬ ያበዛሁባቸው መስሎኛል። ኢንሻአላህ እዚህ ድረስ ይብቃን። በቀጣይ ከአልኡሱሉ ሰላሰቱ ወአዲለቱሃ ከሶስቶቹ መሰረቶችና ማስረጃዎቻቸው ከሚለው የመጀመሪያውን መሰረት አልአስሉል አወል የሚለውን ጨረስን ማለት ነው። አሁን አልአስሉ ታኒ ቀጣይ ክፍል 7 ላይ ቢኢዝኒላህ አላህ የዛ ሰዎች ካደረገን አልአስሉ ታኒ ሁለተኛውን መሰረት ብለን ማዕሪፈቱ ዲን ልኢስላሚ ቢልአዲላ እስልምና ሃይማኖትን ከማስረጃ ጋር ማወቅ የሚለውን ደርስ እንጀምራለን ማለት ነው። ኢንሻአላህ እስከዛ ድረስ አላህ ሱብሓነሁ ወተዓላ ሁላችንንም ይጠብቀን፣ በቸር ያቆየን። እናም ስህተት ካለና ደግሞ እንደዚሁ ጥያቄ ካላችሁ በ comment መጠቆም ትችላላችሁ። እናም ልክ ብዬ ከሆነ ከአላህ ነው፣ ተሳስቼም ከሆነ ደግሞ ከሸይጣን ነው። ኢንሻአላህ በክፍል 7 እስከምንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።